ሳይሰማ መስከረም አይነጋም አለ ያገሬ ሰው። እስቲ ተጠቀማችሁበትማ እንዳያርጋችሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። እናንተም ሰላም ሆኑልኝ። ሀገራችን ሰላም ያደርግልን። ወጥቶ ተመቅረት ተድንገተኛ አደጋ አላህ ይጠብቀን፣ አላህ ይጠብቃችሁ እያልኩኝ ማለት ነው። ለቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። መቼስ ሀበሻ ውጥንቅጧ ተጠፋ 7 ዓመት አስቆጠረች። ግን ደግሞ በአማራ ክልል ላይ የሚደረገው ነገር በጣም ጠና። እኔ የማንንም ብሔር አልወክልም፣ ማንንም ወክዬ ለማንም አላግዝም። ሀቅን ለባለ ሀቅ ተማለት ውጭ ማለት ነው። ዱዓ ተማድረግ ውጭ እንደ አንድ ሙስሊም ሀገሬ ሰላም እንደሆነልኝ ህዝቦቿ ወጥተው እንዲገቡ ያ የድሮ ሰላም ተመልሶ ሰላም እንድንሆን ዱዓ ተማድረግ ውጭ ሁሌ የሀገሬ ሰላም ተማሰብ ውጭ ሰላም መቼ ነው የመጣው ተማለት ውጭ ማንንም ብሔር አልወክልምም፣ የማንንም ብሔር አልሳደብም። ሰው ሰው ነው፣ በሰውነቱ ብቻ ይከበራል። የሰው ልጅ አላህ ሲፈጥረው አልቆ ነው የፈጠረውና የሰው ልጅ በመሆኑ ብቻ አከብራለሁ ማለት ነው። ግን ደግሞ በአማራ ክልል ላይ በጣም በዛ ማለት ነው። በጣም እኔ ግርም ያለ ነገር የሰው ልጅ ሲሞት ያስደስታል እንዴ? የሰው ልጅ እኮ ተሞተ እኮ አይመለስም። ምናልባችም እኮ ያ ሰው ባይሞት የሆነ የሚሸፍነው ቀዳዳ ይኖር ነበር። ለቤተሰቦቹ ያስፈልግ ነበር፣ ለሀገር ያስፈልግ ነበር፣ ለጎረቤት ያስፈልግ ነበር። እንደው ተቁጥር ባይጎል ሞት በእርግጥ ሞት ርስት ነው። ግን ደግሞ በዚህ ልክ ምኑም በማይጠቅም ዘረኝነት፣ ምኑ በማይጠቅም መበላላት የሀገር ሽማግሌዎችን፣ የሃይማኖት አባቶችን፣ ወንድሞቻችንን በማያውቁት የጥይት ራት ማድረግ ከባድ ነው። በእርግጥ ቀኒቱን አያልፏትም፣ ግን ደግሞ ትንሽ ሰበብ ሊኖር ይገባል። ለሀገር እንዋጋለን ወገናችንን እናድናለን ብለው ለአንድ አንድ ፋኖ ለአንድ አማራ አንድ ፋኖ ይሁን 10 ፋኖ ይሁን ምንም ያመጣው ጥቅም የለም። እስካሁን ድረስ እንዋጋለን ነው፣ ነፃ እናወጣለን ነው። ግን ምንም ነፃ ሳይሆን ጭራሽ ሌላ መዘዝ እያመጣችሁ ማለት ነው። በሃይማኖት ገብታችሁ ግማሾቻችሁ ለመስቀላችን ነው የምንዋጋው ትላላችሁ፣ ግማሾቻችን ለሃይማኖታችን ነው ትላላችሁ፣ ግማሾቻችን ነፃነታችንን ስለተገፈፍን እንደ አማራ ብቻ ነው እኛ ነፃነት ነው የምንፈልገው ትላላችሁ። ሁላችሁም ውስጣችሁን አላህ ነው የሚያውቀው። ግን ዛሬ ይፋ ወጣባችሁ ማለት ነው። በዚህ ልክ ሰው ግደል ወይም ቤተ እምነትን አቃጥል ብላችሁ አረብ ሀገር ተቀምጣችሁ ብር እያሰባሰባችሁ የምትሰጡ ሰዎች የሰሜኑ ጦር ጊዜ ምን ጥቅም አገኛችሁ? ምንም ጥቅም እኮ አላገኘንም። ብዙ ወንድሞቻችን ብዙ የሀገራችን ልጆች ናቸው የሄዱት። ሬሳቸው እንኳ ያልተገኘ ብዙ አሉ። ድምጻቸው ያልተሰማ በጣም ብዙ አሉ። በብዙ የሚቆጠሩ አሉ። የነዛ እናቶች ዛሬ በየሚዲያው ላይ እያለቀሱ ልጄ ሬሳውን እንኳ ባገኝ፣ ልጄ ሬሳውን ባገኝ እያሉ ያለቅሳሉ። ከዛ አልተማርንምና ያኔ የተከፈተ group እስካሁን ድረስ አለ። እስካሁን ድረስ ኑሮ የአረብ ሀገር ሴትም ሆነች ወንድም ግን እስካሁን ብር ትልካላችሁ ማለት ነው። ልቦና ይስጣችሁ፣ ወደ ልቦናችሁ አላህ ይመልሳችሁ። እኔ ሌላ ምንም አልልም። በዚህ ልክ ግን መውረድና መንቋሸሽ በጣም ከባድ ነው። መካነ ሰላም ላይ በተፈጠረው ነገር ሞተዋል። አላህ ይዘንላቸው፣ አዝነናል። ቤተሰቦቻቸውን መጽናናትን ይስጣቸው። ግን በሃይማኖት ገብታችሁ ወይ አታውቁ ወይ አትጠይቁ ወይ አታነቡ ወይ አታዳምጡ፣ ዝም ብላችሁ እየዘባረቃችሁ ተዛም ሆነ ተዛም በሃይማኖት እየገባችሁ አታባሉ። የሃይማኖት ጠብ አይበርድም። እናንተ አረብ ሀገር ተቀምጣችሁ ምናልባችም ዛሬ ያወጣችኋት 300 ሪያል 200 ሪያል ያወጣችኋት ብር ነገ ለእናንተ መጥፊያ ትሆናለች። ዛሬ ግን እናንተ አረብ ቤት ስለተቀመጣችሁ ብቻ ምንም አያገኘንም ብላችሁ በዚህ ልክ መሄድ ገንዘብ ማዋጣት እስከ ዛሬ ድረስ እንዲህ ገንዘባችሁ ተተረፋችሁ። በሰሜኑ ጦር በጣም የተንገላቱ አካል ጉዳተኞች የሆኑ አባትና እናት ያጡ በጣም ብዙ በየካምፑ በጣም ብዙ ህጻናቶች አሉ። ለምን ለእነሱ አትሰጡ? በየበጎ አድራጎቱ እርዱ የሚሉ በጣም ብዙ ሰዎች አሉ። በጣም ብዙ የቲሞች አሉ። ለምሳሌ አቢዘር የስርለና አቢዘር በጣም እርዱኝ እያለ ነው። የቲሞችን የሚያለብሰው ስሙን ባላቅም እሱ አሁን ብዙ ኡስታዞች እርዱት፣ ልብስ ግዙት እያሉ እያስተላለፉ ነው። ለምን ለነሱ አትሰጧቸውም? እሳት ግዛና ሄደህ ወገንህን አቃጥል፣ እሳት ግዛና ሄደህ አባትህን አቃጥል። ምናልባት በሃይማኖትም እኮ ብትለያዩ ግን ደግሞ ሁላችንም በሆነ በሆነ ነገር የተሳሰርነናል ብላችሁ ብር የምልኩ ሰዎች እናንተ ግን ጤነኛ ናችሁ? ጤነኛ ለመሆናችሁ ምንስ ያህል እርግጠኞች ናችሁ? በእውነት እኔ እናንተ ጤንነት ያሳስበኛል፣ ግን ደግሞ በጣም ታናድዱኛላችሁ። ምናልባችም ወይ የአባትሽን ቤት ያልቀየርሽ ትሆኛለሽ፣ ወይ የራስሽን ኑሮ ያላሻሻልሽ ትሆኛለሽ። Social media ተመጣና ታማርቤ ብለሽ ወጥተሽ እያሰባሰብሽ ብር ድሃውን ምስኪኑን ገበሬ ማስገደል፣ የሃይማኖት አባቶችን ማስገደል፣ በዚህ ልክ መውረድ ከባድ ነው። ሰው ሆኖ ታላዘነ ለሰው ልጅ ተድንጋይ ምን ይሻላል? ድንጋይ እንኳ ይከባለላል እኮ እውነት። እንደ ሰው እሰቡ። በቃ እስተመቼ እያዋጣችሁ ታስገድሉናላችሁ? እስተመቼ እየላካችሁ ታስገድሉናላችሁ? በቃ የሰው ልጅ እኮ ጦር እኮ የሚዋጋው ሀገሩን የሌላ ሀገር ዜጋ እንዳይወርበት ሲል ነው። ድሮ እኮ አባቶቻችን ቢዋጉም እኮ አያቶቻችን ቢዋጉም ሀገራቸውን ቀኝ ግዝ ላለማስገዛት፣ ሀበሻ የምትባለው ምድር የታሪክ ሀገር ናት፣ ታሪኳን ላለማጥፋት ነው እኮ የውጭን የተዋጉት እንጂ እስበሳቸው አልተዋጉም። ምንም እስበሳቸውን በሃይማኖት ግጭት ቢኖርም ግን ተውጭ መጥቶ ሲወረርባቸው ሃይማኖት የግሌ ነው ሀገሬ ግን የጋራዬ ብለው ተስማምተው ነው ሀገራቸውን ነፃ ያወጡት ማለት ነው። ዛሬ ግን እናንተ መሆናቸው ነው እኔ ከሌ ደጋፊ ነኝ፣ እኔ ከሌ ነኝ እያላችሁ በዚህ ልክ መውረዱ ምን አመጣው? ብሎስ ደግሞ ሙስሊም መጤም ነው ማለት ምን አመጣው? መጤም ይሁን መጤም አይሁን ታሪክ ገብታችሁ ማንበብ አታውቁም፣ ለማንበብ አታውቁም። ግን ድሃውን ብቻ ለማስበላት ነው የሁሉ ጥረታችሁ፣ ድሃውን ለማስገደል ነው። የሰው ልጅ ሲሞት ያሳዝናል። እንኳን ሞቱ ቀርቶ ህመሙ ያሳዝናል። እኛ ግን ሀበሾች ግን በጣም ድንጋይ ሆነን በዚህ ልክ ሆነን በዚህ ልክ ወርዴን አንድ አባት ሲሞት እኔ እስላም አይደለሁም እና ያ ሰውዬ ሞተ ብዬ መደሰቴ ለእኔ እንደ ሰው ይጠጥተኛል። አላህ ሁሉንም እኮ ሁሉንም የፈጠረው ቆሻሻ ደም አርግቶ ነው አይደለም? የመጣንበት የተፈጠርንበት አላማችን እንዴት እንደተፈጠርን ማየት እንጂ ዛሬ እዚህ ጋር እኔ አረብ ሀገር ስለሆንኩኝ አንቺ አረብ ሀገር አንተ አሜሪካ ስለሆንክ ብቻ እና ከሌን ግደል ብለህ በዚህ ልክ እስከ ዛሬ ድረስ group ሳታጠፉ በዚህ ልክ መውረድ በዚህ ልክ መጨማለቅ በጣም ያሳፍራል። ልቦና ይስጣችሁ። ግን ደግሞ ረፉልን በቃ በሃይማኖት አትግቡብን፣ አትግቡ በሃይማኖት። የሰው ልጅ ሲሞት ያሳዝናል። ልታዝኑ እንጂ የሚገባው ልትሳለቁ ወይም ልትጨፍሩ አይደለም የሚገባው ማለት ነው። እውነቴን ነው። እኔ ማታ ሆነ ሚዲያ ላይ ገብቼ ሰይድ ወረባቦን ይወርዱበታል መውረድ የሰው ልጅ በቃ ይሄ ነገር አያምርም፣ ይሄ ነገር አያዋጣም ብሎ ተዛ ተቆሻሻ ተግባሩ ሲመለስ በዚህ ልክ ነው እንደ እናንተ ፈሪ ነህ አንተ ምንድን ነህ እንዲህ ነው እንደሚባለው አይደለም እኮ። አእምሮ ያለው ሰው እውቀት ያለው ሰው አዎ ሰላም ይበልጣል፣ ሰላም ይበልጣል ነው እንጂ። ይቅርታ ተቋርጦብኝ ነው። ምናልባችም ሰይድ ወረባቦ እኮ ከእናንተ ይበልጣል። በጣም ነው የሚበልጠው። ለምን አገሩ ገባ ታሰረ፣ ተከሰሰ። የተከሰሰበት ወንጀል ሳይሆን ቀረ። በቃ ውድቅ አድርገለት መንግስት ተፈታ። እናንተ ግን ለምን ተፈታ ብላችሁ ነው? ወላ አሁንም እዛው እዛው ገብቶ ያንኑ ውርደቱን ይከናነብላችሁ ነው። በገዛፉ ነበር እሱ ሲያወራ የነበረው፣ ግን ደግሞ ማሩት በቃ አፉ እንጂ ተግባር ላይ ስለሌለ ስለነበር ተከሰሰ። የተወሰነ ታሰረ፣ ተለቀቀ፣ ወደ ስራው ተመለሰ። ሳውዲ ባይሆንለት ዱባይ ገባ። እናንተ ግን እከሌን እንወግናለን ብላችሁ በዚህ ልክ ሰውን የምታንቋሸሹ ሰዎች ደህነኛ ናችሁ? ነገ ልጆቻችሁን ይህን የእናንተን ሂዶ እኮ እያዩ ነው የሚያድጉት። እኛ እኮ ድሮ ስናድግ እኮ አልሐምዱሊላህ የማንንም ሃይማኖት ነክተን አይደለም። ቤተሰቦቻችንም ሲያሳድጉን የማንንም ሃይማኖት እንድንነካ፣ ሰውን እንድናወርድ፣ ሰውን እንድናንቋሽሽ ሳይሆን የሰው ልጅ ሰው በመሆኑ ብቻ እንዲከበር አድርገው ነው ያሳደጉን ማለት ነው። በተለይ ደግሞ ቦረና ማንም ሰው ሰው ነው። ሁሉም የራሱ አካባቢ መገለጫ ይኖረዋል። ግን ደግሞ የቦረና ሕዝብ እኔ እስከማውቀው ድረስ የማንንም ሃይማኖት አይነካም፣ ማንንም ዝቅ አድርጎ አያይም። ብሉ አፈር ስሆን በሞቴ ነው የሚሉት። ሃይማኖታቸው ሃይማኖታቸው ነው። ኑሯቸውን ሲኖሩ ግን ማንንም ተማንም አባልጠው አያዩም፣ የማንንም ሃይማኖት አይነኩም። እናንተ ግን ዛሬ መታችሁ ወጣችሁና ለዛም እኮ ደግሞ ወይ ተምራችሁ አይደለም እኮ የወጣችሁት፣ ኮምፒውተር ሰራተኛ ሆናችሁ አይደላችሁም የወጣችሁት። ኑሮን ለማሸነፍ ሽንት ቤት ለማጠብ ወይም በግ ለማገድ ነው የወጣችሁት። ባለቻችሁ ትርፍ ሰዓት ገብታችሁ ለሀገራችሁ ሰላም ማስፈን። የሰው ልጅ እኮ ሲሄድ የሆነ ጥሩ ነገር አኑሮ ነው የሚሄደው። በዚህ ልክ ሰው ለማስገደል ገንዘብ ማውጣት፣ ለዛም ብዙዎቻችሁ ኑሯችሁን ያላሸነፋችሁ ናችሁ፣ እርግጠኛ ነኝ። ኑሮውን የሚያሸንፍና ይሄ ሰከን ብሎ ለመኖር የሚያስብ ሰው በዚህ ልክ ገንዘብ እያወጣ ሰው አያስገድልም። ደግሞ ተተገደለም ደግሞ በቃን ማለት እንጂ እሰይ ደግ አረከው። አንድ የ30 ዓመት አዛውንት የ60 ዓመት አዛውንት ነው የሞተው። መስጂድ ነው የተቃጠለው። ለምን ይቃጠልብን መስጂዳችን? መስጂዳችን እንድታቃጥለው ማን የፈቀደላችሁ? የእናንተ ሃይማኖት ቤተ እምነትን አቃጥሎ የሚል ተሆነ እንደናንተ አይነት ሰው ባይኖር ይሻላል፣ እንደኔ ማለት ነው። ግን ደግሞ በአካባቢያችን ያሉ ኦርቶዶክሶች እንደናንተ አይነት አስተሳሰብ የላቸውም። አክብረውን ተከባብረን ነው የምንኖረው። ሌላው ቀርቶ ሰርግ እንኳ ሲሰርጉ እንደ ጎረቤት እንደ አካባቢ ይሄ የሙስሊሙ ነው፣ ይሄ የክርስቲያኑ ነው ተብሎ እቃ ሳይደባለቅ የሙስሊሙን ሙስሊሙ የክርስቲያኑን ክርስቲያኑ ሰርቶ ነው የሚኖር ማለት ነው። ሰው ሲሞት ልክ እንደዛው ተከባብሮ የሙስሊሞቹ እቃ ተኛ ጋር እንዳይደበለቅ፣ የክርስቲያኖቹ ጋር ተኛ ጋር እንዳይደበለቅ ሰሪ ተመድቦላቸው ፈጣሪዋን የምትፈራ ወይም የሚፈራ ተመድቦ እያንዳንዳቸው ሁሉም ሰው በመሆኑ ተከብሮ እንግዳቸውን በአንድ ነው የሚሸኙት ተባብሮ። ሌላው እንኳ ቀርቶ ቤተሰቦች ይቅርታ አድርጉልኝና እኛ አካባቢ ጸጉራቸውን ራሱ ገልጠው አይሄዱ። እውነት ጸጉራቸውን ገልጠው አይሄዱም። ትልልቆቹ ቄሶች ምናምን የሚባሉት ጸጉራቸው ትልልቁ ይሄ ተሸፋፍነው ምናምን ነገር ነው የሚሄዱት ማለት ነው። ቆርበዋል ምናምን የሚባሉት ሰዎች አሉ። እንደዛ ነው ስናድግ ስንኖርም እንደዛ ነው። በእነሱ በዓል ጊዜ እንዳንረብሻቸው አንወጣም፣ አንረብሻቸውም መንገድ እንዳይጠብ በማለት የተነሳ ማለት ነው። በእኛም ጊዜ የምንሰግድበትን ቦታ ነው የሚያጸዱት። ነገ እኮ ኢድ ነው፣ ነገ ኢድ ሶላት ስላለ የሚሰግዱበትን ቦታ እናጽዳ ብለው ነው የሚያጸዱት ማለት ነው። ወላሂ እንዲህ ሆነን ነው ያደግነው ማለት ነው። ዛሬ ግን ተየት አምጥታችሁት ነው አረብ ሀገር ቁጭ ብላችሁ የሰው ሽንት ቤት ስላጠብሽ ወይም የሰው በግ ስላገድክ ብቻ ጨርሰህ በግ ሆነህ በዚህ ልክ ገንዘብ እያሰባሰብክ ማህበረሰብን ማባላት፣ ማህበረሰብን ማጋደል ይሄ ተሀቅ የራቀ ነገር ነው። እና እባካችሁ ወደ ልቦናችሁ ተመለሱ። አታባሉን፣ አታጋሉን። እኛ ሞት በቅቶናል። በቃ አላህን እንደወሰደ ይውሰደን እንጂ አላህ የፈጠረውን ፍጡር እሱ ራሱ ይውሰደው እንጂ ሁሌ ቤተ እምነት ላይ እየገባችሁ አታጫርሱ፣ በቃ አታጫርሱ። እናንተ እነዛን ሰዎች ገላችሁ አላህ ይዘንላቸው። ምናልባችም እነሱ ተሸሂዶች ይሆናሉ። አላህ ተሸሂዶች እንዲያደርግም ዱዓ እናደርግላቸዋለን። እኛ ብቻ ሳይሆን የዓለም ሙስሊም ዱዓ ያደርግላቸዋል። አላህ ተሸሂዶች አድርጎ መርሀባ እንዲላቸው ምንም ሳያረጉ ለአዛን እንደወጡ አዛኑን ሳይጨርስ ነው አይደል የጥይት ራት ያደረገው። እናንተ አረብ ሀገር ያላችሁ ሰዎች በላካችሁት ብር ነው መስጂድም የተቃጠለው እነሱም የተገደሉት። ምናልባችም እነሱ ውዱ አድርገው በንጹህ ልባቸው ያለባቸውን ሀቅ ዋጅባቸውን ሶላታቸውን ሊሰግዱ ነው መስጂድ የገቡት። ምንም አይነት ነገር ሳያስቡ ማለት ነው ወንጀላቸውን። አንድ ሰው በነገራችን ላይ ውዱ ሲያደርግ ወንጀሉ እንደሚታበስ ቁብ አላችሁ። ቁብ ቢኖራችሁ ምንም የምትሉት ነገር የለም ነበር፣ ትንሽ ትንሽ ብታነቡ ማለት ነው። እና አላህ የተሸሂዶች አድርጓቸው እነሱ ወደ ጀነት ይገባሉ ኢንሻአላህ። እናንተ ግን የዘላለም እሳታችሁን ይዛችሁ የሰው ነፍስ ያጠፋ ሰው አላንድ ምክንያት የሰው ሰው ነፍስ ማጥፋት ወንጀሉ ምን ያህል ከባድ እንደሆነ ብታውቁ ኑሮ ምንም ነገር ባላረጋችሁ ነበር። ተሰላም ውጭ ሌላ ነገር ባልሰበካችሁ ነበር። ሰላም ይሻላል ባላላችሁ ነበር። ግን አታቁማ አታቁም። አረብ ሀገር መጣችሁ ታገሩ እኮ የሰው ልጅ ሲወጣ ገንዘብ ብቻ ሳይሆን በጣም ብዙ ነገር ይማራል። ሁሉም በየሃይማኖቱ መጽሐፍ ያነባል። ሰላም ማለት ምን ማለት እንደሆነ ያንን ያውቃል፣ ያነባል። እንደናንተ ግን ያለው ደንቆሮ መሀይም ደግሞ አባላው እሱ እስላም ነው፣ እሱ ክርስቲያን ነው፣ የእሱን መስጂድ አቃጥለው፣ የእሱን ቤተ ክርስቲያን አቃጥለው እያለም ደግሞ በድንቁርና የሚመራል። ስለማታውቁ ስለማታነቡ በቃችሁ፣ አታውቁም። የማያውቅ ሰው ተሚያውቅ መማር ነው። ገንዘብ እያወጣችሁ በገንዘባችሁ አታጨርሱም። የእናንተ ገንዘብ የትም አይደርስም። ማህበረሰባችንን ግን አታፋጁብን። እናንተ ባወጣችሁት ገንዘብ እነዛ ሰው የተገደሉ እነሱም ተስራቸው ተገናኙ፣ አላህ ይዘንላቸው። ግን ደግሞ ማህበረሰቡ እስካሁን ድረስ እየተበጠበጠ ነው። እናት እስካሁን ድረስ እየተሰቃየ ነው። ሀገር እናድናለንም እያላችሁ እንዲህ ሰበመተ ሙስሊም ነው የሞተው መስጂድ ነው እንዲህ ያለው እያላችሁ እውር የተቀመጣችሁ የምታሽቃብጡ ሁሉ በቃችሁ። የእናንተን ቤተሰቦች እየተሰቃዩ ነው። እናንተ ጉሬ ብትቀመጡ እናትና አባት ግን እየተሰቃየ ነው። ተወልዶ ባደገበት ሀገር ግብር ገብሮ ባቆየው ቀየው ምንም መንቀሳቀሻ አላገኘም። ዛሬ መጡ ጠዋት ተተኮሰ ማታ ሳትነድዴ እያሉ ተመጨነቆች። ይህ ሁሉ የእናንተ የልጆቻቸው ቁና ነው። በቃችሁ፣ በቃን። እስቲ ሰላም አውሩ። እናንተ ሰላም ስታወሩ ሰላም ተኝታችሁ አታድሩም እንዴ? ቆይ እንዴት ነው እንቅልፍ የሚወስዳችሁ? እንደዚህ ሆናችሁ እንዴት ነው እንቅልፍ የሚወስዳችሁ? እንዲህ ሰላም እየረበሻችሁ ሰላም እየበጠበጣችሁ በቃ ተውት። አገሩ እንደው ዝም ብሎ ይኑር ምስኪኑ ገበሬ። ሱብሃንአላህ ላዚም። በጣም ነው የምታሳዝኑት፣ በጣም ነው የምታናደዱት። ለማንኛውም እኔ በዚሁ ልሰናበታችሁ። እናንተ ግን like፣ share፣ subscribe እያደረጋችሁ አበረታቱኝ። አሳልፎ አሳልፎ ያርጋል